አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ሙስሊም ወንድሞችና እህቶች እንዴት ናችሁ? ሰላም ናችሁ? ኢንሻአላህ ያው ባለፈው በተለይ ከአረፋ ወዲህ ተመሳሳይ ርዕሶች ያው አመት በገባ ቁጥር የምናገኛቸው ስለሆነ ማለት ነውና የመስዋዕቱ ልጅ ማን ነው በሚለው ጉዳይ ያው ሰፊ ክርክሮች ነበሩ። አንዳንድ የፕሮቴስታንት ቻናሎች ሳይቀር በዚህ በሙስሊሞች መካከል ኺላፍ እንዳለ እስማኤል ነው ኢስሐቅ ነው በሚለው ኺላፍ እንዳለ በማድረግ እንደዛ በማስመሰል ሲያቀርቡ ተመልክተናል። መረጃዎቹን በደንብ በጥልቀት check ያላደረገ ሙስሊም ምናልባት መረጃዎቹ እውነት መስለውት ሊወዛገብ ይችላልና ያን አስመልክቶ አንዳንድ እርምቶችን እየሰጠን ነበር፣ በጽሁፍም በውይይትም በተለያየ መንገድ ማለት ነው። ከዛ ጋር አብሮ ተያይዞ የሚነሳውና ሼህ መሐመድ ሐሚዲን ሐፊዘሁሙላህ እሳቸው በአንድ ወቅት የነቢያት ታሪክ ላይ ባስተማሩበት ወቅት የተናገሩት ነገር እጅግ ጠቃሚ ስለሆነ እግረ መንገዴን የእሳቸውን ንግግር እያስቀመጥኩ audience ኡ እውነቱን እንዲያውቅ ለማስረዳት ሞክራለሁ። Specially ሙስሊም ማህበረሰብ ማለት ነው። በክርስትናው በኩል ያለውን አስመልክቶ ሰፊ article ያዘጋጀ ነው እኔም ወንድም አቡ ሰላም article ኡ ኢንሻአላህ በ timeline ኣችን ላይ ወይም በ group ላይ ታገኙታላችሁ። Website ላይ ethio-islamic.org ላይ እዛ ጋር ጽሁፉ ይለቀቅላችኋል። በክርስትናው እሳቤ ኢስሐቅ ነው ወይስ እስማኤል ነው በሚለው ማለት ነው። ተያያዥ የሆኑ deep የሆኑ ጥልቅ የሆኑ ጉዳዮችን ይዘናል። የእስልምናው እናዳምጠው ኢንሻአላህ።
ተውራት ደግሞ ምን ይላል? መጽሐፍ ቅዱስ ማለት ነው። የበኩር ልጅህን እረድ ብሎ አዘዘው ነው የሚለው። የበኩር ልጅ ማለት የመጀመሪያ ልጅ ማለት ነው። اذبح ابنك وحيدك اذبح ابنك بكرك ይላል የአረብኛው ተውራት ማለት ነው። የመጀመሪያውን ልጅህን እረድ ብሎ አዘዘዋል። እስማኤል የመጀመሪያ ልጅ መሆኑን ደግሞ እዚያው ኪታብ ላይ ከኢስሐቅ 13 ዓመት እንደሚቀድም አስምረውበታል። ግን ይሄ ክብር የኢስማኤል ሆኖ ሲገኝ ጊዜ ቆጫቸው። እስማኤል የአረቦች አባት ነው ብሎም የሙስሊሞች አባት ነው። ኢስሐቅ ደግሞ የይሁዶች አባት ነው እና ይህን ክብር ለእስማኤል መስጠት የለብንም ብለው አንድ ቃል ጨመሩ። اذبح ابنك بكرك إسحاق ብለው አንድ ቃል ጨመሩ። የበኩር ልጅህን ኢስሐቅን እረድ አሉ። የበኩር ልጅ እንዳልሆነ መጽሐፋቸው እያሰመረበት ነው።
እዚህ ጋር አንድ ነገር መጨመር የምፈልገው ነገር Bible ኡ ላይ ዶክተር ሐሰን ኤምባጊ እውቅ የንጽጽር ምሁር ነውና ይሄንን አስመልክቶ ሰፊ ጥናት ሰርቶ ነበርና ከዛ በኋላ ያረጋገጠው ነገር ምንድነው? ኢስሐቅ የምትለዋ ቃል የስም substitution እስማኤል በሚለው ቦታ ኢስሐቅ የሚለው ቃል ቀጥታ እንደተተካ በቂ ማሳያ ነው። ምክንያቱም የበኩር ልጅህን ኢስሐቅን እረድ ነው የሚለው አንቀጹ የመጽሐፍ ቅዱስ አሁን ላይ ያለው ይህ ያደረገው አሁን ላይ የምናገኘው የመጽሐፍ ቅዱስ የበኩር ልጅህን ኢስሐቅን እረድ ይላል። እንደሚታወቀው የአብርሃም ወይም የኢብራሂም አለይሂ ሰላም የበኩር ልጁ ኢስሐቅ አይደለም፣ የበኩር ልጁ እስማኤል ነው። ትክክለኛው አገላለጹ ምንድነው? የበኩር ልጅህን እስማኤልን እረድ ነበረ፣ ወይም የበኩር ልጅህን የሚል ቃል መግባት አልነበረበትም። ልጅህን እስማኤል ኢስሐቅን እረድ ቢል ያሳምናል። ነገር ግን የበኩር ልጅህን ኢስሐቅን እረድ ማለት ግን ሁለት contradict የሚያደርግ ንግግር ነው። ምክንያቱም የበኩር ልጁ እስማኤል እንጂ ኢስሐቅ አይደለም። በዘፍጥረት አንቀጾች እንኳን ራሱ በነዛ መሰረት እንኳን ከሄድን ማለት ነው። ስለዚህ አካሄዱ በራሱ default አለው ነው፣ ስህተት አለው። ስለዚህ ዶክተር ሐሰን ኤምባጊ ምን ይላል? በእርግጠኝነት ነው የሚናገረው ተውራት ወይንም ኦሪት በእጃቸው ስለነበረ አባታቸው ኢስሐቅ ይሆን ዘንድ አይሁዶች የቃሏን እስማኤል የምትለዋ ቃል ላይ ኢስሐቅ የሚል substitution እንደፈጸሙ ይናገራል። ያ ግን brave ያልሆነ ይሄ ብልጥ ያልሆነ አለዋወጥ ስለሆነ የበኩር ልጅ የምትለዋን ቃል በማስቀረታቸው ምክንያት ስህተት ወድቀዋል፣ ወይንም አሁን ላይ በቀላሉ እንድናጋልጣቸው ክፍተት ፈጥረዋል። እና ያ ሁለቱ ነገሮች እርስ በርሳቸው ይጋጫሉ፣ አሳማኝም አይደለም ነው። ሼኹ ይቀጥሉ ኢንሻአላህ።
ኢስሐቅ ብሎ የጨመሩት ማስተካከያ እንዳውም መጽሐፍ ቅዱስ እንዲጋጭ ምክንያት ሆኗል ማለት ነው። ለማንኛውም እኛ እስማኤል መሆናቸውን የማያጠራጥሩ ግልጽ ማስረጃዎች አሉ። አንደኛ ጉዳዩ የተከሰተው መካ ላይ ነው። አሁንም ድረስ አረፋና ሚና እዚያው መካ ዙሪያ ሆነው ስርዓቱ እየተከበረ ነው ያለው።
አዎ የመጀመሪያው ነገር እዚህ ከእስልምናው አንፃር ያለውን ነገር specially አሁን ሙስሊም የሆኑ ሰዎች እንዲረዱት ይህ ፍርድ የመስዋዕት ፍርዱ ታሳቢ የሚሆነው ቦታው place ኡ በጣም critical ነገር ነው። የቦታው ነገር ወይንም ቦታው እዚህ ጋር በጣም ወሳኝ ነጥብ ነው። ወሳኝ ክስተት ቦታው ነው። ስለዚህ ቦታው የት ነው ከተባለ ቦታው አሁን ያለበት አሁን ሂጃዝ ያለበት ቦታ ነው።
ስለዚህ ያ ማለት ኢስሐቅ የነበረበት ቦታ ደግሞ ከዛ እጅግ በጣም የራቀ ቦታ ነው። So ኢስሐቅ ደግሞ በታሪክ ወደዚህ ቦታ መጥቷል፣ አሁን ካዕባ ወዳለበት አካባቢ ወደዛ ቦታ መጥቷል የሚል ምንም አይነት የታሪክ ማስረጃ እንኳን የለም። የመጽሐፍ ቅዱሳዊ ማስረጃም የለም፣ የታሪክ ማስረጃም የለም፣ ኢስላማዊ ምንም አይነት የድርሳን መረጃም የለም። ስለዚህ እዛ ቦታ ላይ የነበረው ደግሞ እንደ እስላማዊ አገላለጽ መሰረት ኢስማኤል ነው። ኢብራሂም አለይሂ ሰላም እዛ ድረስ ሂድ ያደረጉበት ምክንያትም ኢስማኤልን ለማግኘት ነው። ስለዚህ ታዘው የነበረው ኢስማኤል ለማን እንደሆነ ግልጽ ነው ማለት ነው። የመጀመሪያው ማስረጃ ቦታው ነው።
ኢስሐቅ ወደ መካ አካባቢ መምጣታቸውን በጥቂት እንኳን የጠቀሰ ታሪክ የለም። የበኩር ልጅ መሆናቸውም አንድ ተጨባጭ ማስረጃ ነው። እንደገና ደግሞ ቁርአን ይህንን ቂሳ ከጨረሰ በኋላ ነው
وبشرناه بإسحاق نبيا من الصالحين.
خلاص በቃ ይሄ ራሱ በቂ ነው። ሼኹ ይናገሩና ቀጥላለሁ።
ይህንን የዘቢሑን ታሪክ ተንትኖ ካጠቃለለ በኋላ በኢስሐቅ ደግሞ አበሰር ነው ይላል። በታሪክም ቢሆን ባለፈው እንደጠቀስነው ኢብራሂም ወደ ግብጽ ሀገር ሄዱ። በባለቤታቸው በኩል ሳራ ላይ ትልቅ ፈተና አጋጠማቸው። ከዚያ ሉጥና ኢብራሂም ሳራ ወደ ፍልስጤም ሲመለሱ ኢብራሂም ኡር ዙገር ወይም ደግሞ ሰዱም ከተማ እንዲቀመጡ ታዘዙ። ለረጅም ጊዜም ዳዕዋ ካደረጉ በኋላ ወገኖቻቸው መጥፎ ስለነበሩ መላኢካዎች ሊያጠፏቸው ሲመጡ የሉጥን ወገኖች እግረ መንገዱን ነው ኢስሐቅ ይወለዳል ብለው ትንቢት ተናግረው የሄዱ። እስማኤል ግን የተወለዱት ወዲያው ኢብራሂም ወደ ፍልስጤም እንደተመለሱ ነው፣ ከሀጀር ማለት ነው። ስለዚህ ታሪኩ ተጨባጭ መረጃው እንደሚያመለክተው الذبيح بلا شك هو إسماعيل عليه الصلاة والسلام። እንግዲህ ኢብራሂም በዚህም ተፈተኑ። የጌታን ፈቃድ ለማክበር ሲሉ ያንን ከረጅም ጊዜ በኋላ ያገኙትን ልጃቸውን ለማረድ ወሰኑ።
እንግዲህ ሼኹም እንዳሉት ዘቢሑ ማን ነው ማለት ነው? ቢላ ሸክ هو እስማኤል ነው አለይሂ ሰላም። አሁን እስማኤል ነው ሲባል እስማኤል አለይሂ ሰላም መሆኑን እስላማዊ የታሪክ ድርሳናት ግልጽ በሆነ አማርኛ ገልጸውታል። የብዙዎቹ ሰዎች ሸክ የነበረው ጥርጣሬ የነበረው በስም በቃል እስማኤል አለመጠቀሳቸው አስመልክቶ ነበር። እና አሁን ሼኹ እንዳሉት የቁርአን አንቀጽ የመጀመሪያው የቁርአን አንቀጽ ምን ብሎ ነው የጀመረው? በቡሽራ ነው የጀመረው፣ ብስራት ነው የጀመረው። ከዛ ሁለተኛውን ብስራት ሲገልጽ ግን ከመጀመሪያው ብስራት ታሪክን ከጨረሰ በኋላ ወበሸርናሁ ብሎ ማን ነው ያደረገው? በኢስሐቅም አበሰርነው ይላል። ስለዚህ የኢስሐቅ ቡሽራ ከመጀመሪያው ቡሽራ ይለያል ማለት ነው። አንቀጹ ላይ ሱረቱ ሰፋት ላይ ሁለት አይነት ቡሽራ ነው ያለው፣ ሁለት አይነት ብስራት ነው ያለው። የመጀመሪያው ብስራት አለ፣ ሁለተኛው ብስራት አለ። ስለዚህ ሁለተኛው ብስራት ኢስሐቅ ከሆነ የመጀመሪያው ብስራት ማን ነው? የመጀመሪያው ብስራት እስማኤል ነው። እስማኤል እንደሆነ ካመን ያለምንም ጥርጥር ከዛ ጋር ተያይዞ ያለው ታሪክ የእስማኤል ታሪክ ነው ማለት ነው። አይደል? በቂ ነው። ኢብኑ ከሲር ሰፋ አድርገው ተፍሲራቸው ውስጥ ይገልጻሉ። ኢንሻአላህ ያው የሸኹ ንግግር በዚህ መልኩ በጥቂቱ ልግለጸው ብዬ ነው። ሙሉ ጽሁፉን ደግሞ ሙሉ መረጃውን በጽሁፍ ደግሞ website ኡ ላይ ታገኙታላችሁ ማለት ነው። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።